እንደምታየው አዲስ ልብስ ነው። ከዚህ በፊት አልተሰራም። ሁለት አይነት አይደለ?
አላየሁትም። አይገርምም?
አዎ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ቀጭን ጥለት ለሚወዱ ደንበኞቻችን ያቀረብናት ቀጭን green color ያላት ልብስ ናት። ይሄ እንግዲህ ሲጠለፍ፣ ሲሰራ፣ ሲገጣጠም በጣም ቆንጆ የሆነ ልብስ ነው። ያምራል በጣም። ይሄኛው blue color ሆኖ የሆነ sky blue የሚባል አይነት color አለ፣ ፍዝዝ ያለ። አዎ፣ መደቡ በዛ color ሆኖ የተሰራ፣ ከርቀት ሲታይ በጣም ዝም ያለ ልብስ ነው። ቀረብ ስትለው ደግሞ የራሱ ውበት አለው።
ሰላም፣ እንዴት ናችሁ ውድ ቤተሰቦች? እንኳን ደህና መጣችሁ። ለማታውቁኝ ቴዲ እባላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ነኝ። ዛሬ የምንገኘው በዳኒ ፈርጥ ነው። አዲስ አበባ 22 እንገኛለን። እስከ ፍጻሜ ከቆያችሁ በእርግጠኝነት ምርጥ ምርጥ ነገር ታገኛላችሁ ማለት ነው። ዳንዬ፣ እንደምን ሰነበት?
ሰላም፣ እንደምን አለ ቴዲ?
እንደምን አደርክ?
እግዚአብሔር ይመስገን።
በጠዋቱ ነው የተገናኘነው።
ብርዱ እንዴት ነው?
የአዲስ አበባ ክረምት ገባ።
አዎ፣ እንግዲህ የቀዘቀዘን ነው።
Yeah፣ እንኳንም ገባ፣ ደስ ብሎናል።
አዎ፣ ደስ ይላል።
እንዴት ነህ?
ሰላም ነው።
ምን አዲስ ነገር አለ ዛሬ ደግሞ?
ዛሬ እንግዲህ ቆንጆ ቆንጆ የብትን ያልተሰሩ የሀበሻ ልብሶችን ይዘን ቀርበናል። ከሰፊ እስከ ጠባብ እንዲሁም ደረጃ አካተን የተለያዩ አድርገን ይዘን መጥተናል። እንግዲህ ይከታተሉ። ወደ መጀመሪያው ልብስ ስንሄድ እንግዲህ እንደምታየው ቆንጆ ልብስ፣ ፍዝዝ ያለ ዝም ያለ color ነው። በሁለት color ያለቀ blue color ከ beige color እና silver mix ተደርጎ የተሰራ ልብስ ነው። ያምራል። እንደምታየው መደቡን በደንብ አፍዝዘውታል። ቆንጆ ልብስ ነው። አሪፍ አድርገው የሰሩት ልብስ ነው። እንግዲህ እንደምታየው አዲስ ልብስ ነው። ከዚህ በፊት አልተሰራም። ሁለት አይነት አይደለ?
አላየሁትም። አይገርምም?
አዎ፣ አዲስ ልብስ ነው። አዎ፣ አልተሰራም ከዚህ በፊት። እንግዲህ ቆንጆ አድርገው ነው የሰሩት። ዝም ያለ color ለሚወዱ customer ኦቻችን እንግዲህ ይሄ ተመራጭ የሚሆን ልብስ ነው። Blue color ሆኖ በጣም ፍዝዝ ያለ ልብስ ነው። ያምራል። እንደምታየው ነጠላውን እንግዲህ ቁመቱን ማየት ለሚፈልጉ ደንበኞቻችን ትልቅ ነጠላ ነው። ይህንን የሚያክለው ሰፊ ነጠላ ነው። እንግዲህ ይሄ ሲሰፋ ሲቋጭ በጣም የሚያምር ነው የሚሆነው። እንግዲህ በሁሉም አይነት ዲዛይን ሀሪፍ ሆኖ ተሰርቶ በጣም አምሮ 17 ሺህ ብር ማለት ነው። 17 ሺህ፣ ዋጋውም ተመጣጣኝ ነው።
ያምራል በጣም።
አዎ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ቀጭን ጥለት ለሚወዱ ደንበኞቻችን ያቀረብናት ቀጭን green color ያላት ልብስ ናት። የምታምር ናት። አዎ፣ ቆንጆ ተደርጋ የተሰራች ልብስ ናት። በጣም ፍዝዝ ያለች በሶስት color፣ ከዛ ደግሞ እዚህ ጋር ፈርጥ ፈርጥ የሚመስሉ አይታቸው ከሆነ ቁጭ ቁጭ ያሉ dot dot የተደረጉ።
ቁጭ ቁጭ ያሉ ውበቱ እሱ ነው።
ውበቱ ይሄ ነው። ካልሆነማ መደቡ ብቻ ያን ያክል ውበት የለውም። አዎ፣ እነዚህ ትንንሽ ነገር color ኦች የገቡበት በጣም ነው የሚያምር። እንግዲህ ከነዚህ በተቃራኒ ቦታ ደግሞ ትንንሽ ፈርጦች ቢገቡበት የተለየ ውበት ነው የሚኖረው። እንግዲህ order ሲያደርጉን ፈርጥ ከፈለጉ ደንበኞቻችን ቆንጆ አድርገን እኛ ተጠበን ነው የምንሰራው። በጣም የሚያምር ልብስ ነው። እንግዲህ መነኑ ደግሞ ስታየው ንጽት ያለ ሁለት አይን መነን በጣም ግጥም ያለ ልብስ ነው። በጣም የሚያምር ቆንጆ ልብስ ነው። ቀጭን ጥለት ለሚወዱ ደንበኞቻችን እንግዲህ ተመልከቱ እያለን ነው። ነጠላውን ደግሞ እንደምታየው ከጥለቱ ጋር እኩል ነው፣ የጥለቱ ስፋት ማለት ነው። ቆንጆ ተደርጎ የተሰራ ልብስ ነው። የነጠላውን ስፋት ማየት ለሚፈልጉ ደግሞ ይህንን የሚያክል ትልቅ ነጠላ ነው ያለው። ያምራል። እንግዲህ ይሄ ቆንጆ ተደርጎ በማንኛውም አይነት አንገት አሰራር ቀለል ብሎ ተሰርቶ 12 ሺህ ብር ማለት ነው። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ይሄ ልብስ እንደምታየው ሶስት ደረጃ ቆንጆ ተደርጎ ፈርጥ ስራ የተሰራ ልብስ ነው። እስኪ ነካ አድርገህ ይሄ ልብስ በጣም የሚያምር ቆንጆ የፈርጥ ስራ ነው። ያምራል። በጣም ቆንጆ ተደርጎ ነው የተሰራ። አዎ ያውቁታል። አዎ በደንብ ይታወቃል። ይሄ ልብስ እንግዲህ ያምራል። ቆንጆ ተደርጎ የተሰራ ልብስ ነው። ይሄ እንግዲህ እንደተለመደው መሸፈኛ አድርገን ነው የምንሰራው። ግን ይሄ ደግሞ ጫማ የሚይዝ ነገር የለውም። ያምራል። ሶስት ደረጃ ነው እንግዲህ አንዱ ደረጃ ይቀነስ የሚልም ሰው ካለ ይህን ይመስላል። ደረጃው ሲቀነስ ሌላ ልብስ ነው የሚሆነው። ያምራል በጣም። እንግዲህ እንደኔ እንደ ሀሳብ ደረጃው ባይቀነስ more ውበት አለው ብዬ ነው ማስብ። ብዙም የተጋነነ ጥለት ስላልሆነ ያምራል። በጣም ደስ የሚል ልብስ ነው። መነኑም በሁለት አይን ምትት ብሎ ቆንጆ ተደርጎ የተሰራ ልብስ ነው። ነጠላውም እንደምታየው ትልቅ ነጠላ ነው። መካከለኛ ጥለት የሚያክል ትልቅ ሰፊ ነጠላ ነው። እንግዲህ የመሀለኛውን ዲዛይን የወሰዱት እዚህ ጋር ያምራል። የነጠላው ትልቅነት ደግሞ በጣም ትልቅ ነጠላ ይኸው እንግዲህ
ኧረ እናቶች እያየ
ለእናቶች የሚሆን አይነት ነጠላ ነው። የሚወዱት አይነት ነው። በጣም ሰፊ ነጠላ ነው። እንግዲህ ይሄ ልብስ ቆንጆ ሆኖ በማንኛውም አይነት አንገት ዲዛይን ተሰርቶ 19 ሺህ ብር ማለት ነው። 19 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ይሄ እንግዲህ እንደምታየው በጣም የሚያምር ልብስ ነው። በጣም የሚያምር ልብስ ነው። ቆንጆ ልብስ ነው። መደቡ እንደምታየው ብዙ አይነት color ኦች ገብተውበታል። Mix ተደርገው አብዛኞቹ shine color ኦች ናቸው። ከ shine ሳባ አንድ ፍሬ ሳባ ብቻ ነው ያለው። ከዛ ውጭ ያለው ሌላው የተለያየ color shine ነው፣ ብልጭልጭ ነው የገባበት። ያምራል። እዚህ ጋር ጠባብ ሆና ደረጃ የገባበት ነው። እዚህ ጋር ደረጃዎቹ ብዙ አይለዩም፣ ግን ያምራል። እንደምታየው ቆንጆ ተደርጎ ነው የተሰራ። እዚህ ጋር diamond ተደርገው ከውስጥ ደግሞ የፈርጥ ስራዎች ገብተውበታል በ golden color ማለት ነው። የሚያምር ሆኖ ቆንጆ ተደርጎ ነው የተሰራ። እንደምታየው መነኑን ስናይ ደግሞ በሶስት አይን መነን የተሰራው በጣም ምትት ያለ ወፍራም መነን ነው። እንደምታየው እንግዲህ ቆንጆ ልብስ ነው። ነጠላዋን ደግሞ ስናይ በሶስት ደረጃ ተደርጋ ከጥለቱ ጋር እንዲመሳሰል ተደርጋ የተሰራች ልብስ ናት። ያምራል። እንደምታየው የነጠላው ስፋት ደግሞ እንግዲህ ሲሰፋ ሲቋጭ በጣም ሰፊ የሆነ ነጠላ ነው። ይህን ይመስላል ነጠላው።
ለእናቶች የሚሆን ነጠላ።
ለእናቶች መሆን የሚችል ነው። ለሙሽራ እናትም ቢሆን መሆን የሚችል በጣም ትልቅ ልብስ ነው። እንግዲህ እንደዚህ ምር ብሎ ተሰርቶ ቆንጆ ሆኖ 25 ሺህ ብር ማለት ነው።
25 ሺህ።
25 ሺህ ብር።
ቆንጆ ቆንጆ አልባሳት እያሳየን ነው። ገና እየጀመርን ነው። Like አድርጋችሁ ቀጥሉ። Like አድርጉ።
እሺ፣ ወደ ቀጣይ ልብስ ስንሄድ ደግሞ ይሄ እንደምታዩት ቴዲ የመጀመሪያው ልብስ ጋር ተመሳሳይ ነው። ተመሳሳይ ሆኖ ግን እቺ diamond ቅርጿ ትለያለች።
እነዚህ ቁጭ ቁጭ
አዎ፣ እነዚህ ቁጭ ቁጭ ያሉት ከዛኛው ጋር ይለያል። ያኛው በ dark brown color የተሰራ ነው። ይሄ ደግሞ በብረት color ነው፣ silver color ሆኖ በሳባ ክር የተሰራ ነው። እንደምታየው ያምራል። እንግዲህ በሁለቱም color ይሄኛው ከዛኛው more ዝም ይላል። ጸጥ ያለ ልብስ ለሚፈልግ ሰው ይሄ ያምራል። በጣም የሚያሳምር ልብስ ነው። እንደምታየው ደግሞ dot dot ተደርገው ፈርጥ gold ገብተውበታል። ቆንጆ ተደርጎ ነው የተሰራው። ነጠላውም ከዛኛው ጋር ተመሳሳይ ሆኖ ነው የተሰራው፣ በሶስት ደረጃ ማለት ነው። አንድ አይነት ልብስ ናቸው። ከአንድ ሸማኔ የወጡ ናቸው። እንግዲህ ቆንጆ ልብስ ነው። ዋጋቸውም ተመሳሳይ ነው ካለፈው ጋር 25 ሺህ ብር ማለት ነው ተሰርቶ አልቆለት።
Yeah፣ ሁለቱም በጣም ያምራሉ። የትኛው እንደወደዱት ደግሞ comment ቢያደርጉልኝ ደስ ከሁለቱ የትኛው ነው አሪፍ comment ማድረግ ይችላላችሁ።
Comment ቢያደርጉልን እንግዲህ። ያምራል እንግዲህ።
በጣም ያምራሉ ዳንኤል።
ያምራሉ። አዎ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ በጣም የሚያምር blue color፣ ፈዛዛ color ሆኖ ከ silver shine መደብ ጋር የገባ ነው። እንግዲህ ይሄን ልብስ እንዴት አየኸው?
በስመ አብ እንዴ፣ ድሮም በጣም ነው የምወደው።
አይደለ? አዎ። በሌላ color ም ነበረው። ይሄ ያኛው አሁን በአጋጣሚ ስለሌለን ነው። ይሄ ግን በጣም የሚያምር color ነው።
መደቡ ራሱ ይሄ ፌሮዚቲ ነው የምትሉት?
ፌሮዚቲ ወይም 74 ቁጥር የሚባል ያምራል። ከቀይ ቀጥሎ የምትወደው color መሰለኝ። ያምራል በጣም። እንግዲህ ቆንጆ ልብስ ነው። ይሄ ቀዩም ደግሞ ፍዝዝ ያለ በ burgundy color ነው። ፍዝዝ ያለ ልብስ ነው። ያምራል በጣም። እንግዲህ ቆንጆ ልብስ ነው። ይሄ እንግዲህ ሲጠለፍ፣ ሲሰራ፣ ሲገጣጠም በጣም ቆንጆ የሆነ ልብስ ነው። ያምራል በጣም። ነጠላውም ደግሞ ስታየው ትልቅ ነጠላ ነው ያለው። ከጥለቱ በግማሽ የተወሰደ ነው። እንግዲህ በጣም የሚያምር ቆንጆ ልብስ ነው። ነጭ መነን ያለው በጣም ቆንጆ ልብስ ነው። ይሄ ልብስ እንግዲህ በማንኛውም አይነት አንገት አሰራር ቆንጆ ሆኖ ተሰርቶ 36 ሺህ ብር ማለት ነው። 36 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ እንግዲህ በአይነቱ ለየት ያለ ልብስ ነው። ብዙ ጊዜ ሽመና ቀጥታ እንደዚህ ተሰርቶ አያውቅም።
እንደምታየው
አዎ፣ የሚወርዱት ወደ ታች የሚሆኑት ወጣ ያለ ዲዛይን ነው። ያምራል። እንደምታየው እንግዲህ ወጣ ያለ ለየት ያለ ልብስ ነው።
ሲሰራ በጣም ያምራል።
ሲሰራ ሲገጣጠም አይደለ? አዎ፣ ያምራል በጣም። እንግዲህ ሲሰራ ስለምናስበው በጣም ቆንጆ ልብስ ነው የሚሆነው ሲያልቅለት። እንግዲህ እንደምታያቸው የተለያዩ color ኦች ገብተውበታል። እዚህ ጋር diamond diamond እየሰሩ እንግዲህ ቆንጆ ተደርጎ የተሰራ የፈርጥ ስራ ነው። ሽመናው ደግሞ ፈርጥ ስራ የሚባል ስራ ነው። መነኑ በሁለት አይን መነን ሆኖ ቆንጆ ተደርጎ የተሰራ ነው። ምትት ያለ ነው። ንጻቱ እንደምታየው በጣም ነጭ ነው የመነኑ። ነጠላዋ ደግሞ አነስ ያለች ናት፣ ከጥለቱ የተወሰደች በጣም የምታምር ነጠላ ነው ያላት። እንግዲህ የነጠላው ርዝመት ደግሞ ይህንን ያክላል። ትልቅ ነጠላ ነው። ያምራል። እንግዲህ ቆንጆ ተደርጎ ነው የሚሰራው። ይሄ ያምራል። እንግዲህ ይሄ ልብስ ቆንጆ ሆኖ እንደዚህ ተሰርቶ አልቆለት 19 ሺህ ብር ማለት ነው። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ዛሬ እንግዲህ የቀላቀልን ያቀረብነው ከሰፊም ከደረጃም እንዲሁም ቀጫጭኖቹም አሉ የምናሳያቸው። ይሄ ደግሞ ሶስት ደረጃ የሆነ የሚያምር ልብስ ነው። ቀደል ብሎ መለበስ የሚችል በጣም ፍዝዝ ያለ ልብስ ነው። እንግዲህ ቆንጆ ነው። ብዙ color ኦች ገብተውበታል፣ ግን በጣም ፍዝዝ ያለ ልብስ ነው። ዝም ዝም ያሉ color ኦች ናቸው ዛሬ ያመጣናቸው። ደረጃው ሲቆረጥ ደግሞ ይሄንን የሚመስል ውበት ያለው ልብስ ነው። ያምራል። እንግዲህ እንደምታየው የደረጃው ርቀት ሰፋ ሰፋ ያለ ስለሆነ ደረጃው ቢቆረጥ ይሄኛው more ውበት ይኖረዋል። ያምራል። እንደምታየው እንግዲህ ነጠላዋ ደግሞ ጠበብ ያለች ጥለት ሁና ከሰፊው ከመሀለኛው ዲዛይን የተወሰደች ናት። በጣም የሚያምር ልብስ ነው። እንግዲህ ቆንጆ ነጠላ ነው ያለው። የነጠላው ስፋት ይህንን ያክላል።
ያምራል።
ትልቅ ነጠላ ነው ያለው። እንግዲህ ቆንጆ ልብስ ነው። ይህንን order አድርጉ፣ ቆንጆ አድርገን እንሰራላቸዋለን እያለን ነው። ይሄ ልብስ በማንኛውም አይነት አንገት አሰራር፣ በሸፒ፣ በሹራብ ስራ፣ በማንኛውም አይነት ቅርጽ ተሰርቶ ቆንጆ ሆኖ አልቆለት 15 ሺህ ብር ማለት ነው። እሺ፣ ወደ ቀጣዩ ልብስ ስንሄድ ደግሞ በጣም ፍዝዝ ያለ በጣም የሚያምር ትልቅ ልብስ ነው። ሰፊ ጥለት ነው። እንግዲህ ከጉልበት በላይ የሚሆን አይነት ጥለት ነው። ያምራል በጣም። እንደምታየው እንግዲህ ቆንጆ ተደርጎ የተሰራ ነው። ብዙ color ያልበዛበት፣ ብዙ የደመቁ color ኦች የሉበትም። እዚህ ጋር burgundy color እና beige color፣ cream color አለው። እዛ golden color አለ። እዚህ ጋር ደግሞ ቢጫ color አለ፣ ፈዛዛ ቢጫ። ከዛ ውጭ ፍዝዝ ያለ color ነው። በጣም የሚያምር አይነት ልብስ ነው። እንግዲህ ቆንጆ ተደርጎ ነው የተሰራው። እዚህ ጋር ደግሞ ከመነኖቹ በላይ ለየት ያሉ ዲዛይኖች ገብተውበታል። እንግዲህ ከሽመና ውጭ ነው ይሄ፣ ከመነን ላይ የተሰራ ዲዛይን ነው። ያምራል ደግሞ እንደዚህ ሲሆን በተለይ በነጭ ገበር ሲሰራ ይሄ በጣም ቆንጆ ነው የሚሆነው። ወደ ነጠላው ስንሄድ ደግሞ በጣም ሰፊ ነጠላ ነው። ደጋግመን እንዳልነው እናቶች የሚወዱት አይነት ነጠላ ነው። ስፋቱ ደግሞ ይህንን የሚያክል ትልቅ ነጠላ ነው ያለው። ቆንጆ ልብስ ነው። እንግዲህ እንደምታየው ይሄ ልብስ በማንኛውም አይነት አንገት አሰራር ቢሰራ የተለየ ውበት ይኖረዋል። ፈርጥ ደግሞ ቢገባበት ቆንጆ ተደርጎ መሰራት ይችላል። እንግዲህ ይሄ ልብስ ጥርት ብሎ ጽድት ብሎ ተሰርቶ አልቆለት 26 ሺህ ብር ማለት ነው። 26 ሺህ።
እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ ይሄ መካከለኛ ጥለት እናገኛለን። ያምራል በጣም እንደምታየው በአቮካዶ color ፍዝዝ ብሎ የገባበት golden color ም shine ተደርጎ አብሮ ተጨምሮ የተሰራ ልብስ ነው። Green color ም አለው እዚህ ጋር ከራሱ green shine ጋር በጣም የሚያምር ዲዛይን ነው። እንግዲህ በጣም ፍዝዝ ያለ ዝም ያለ color ሆኖ ግን በጣም የሚያምር grace ያለው ልብስ ነው። ቆንጆ ልብስ ነው። እንደምታየው frame ኦቹ ከላይና ከታች የገቡበት በተለየ color ነው የገባው። በጣም የሚያምር ቆንጆ ልብስ ነው። ያምራል። እንግዲህ በሁለት አይን መነን የተሰራው ቆንጆ ተደርጎ ነው የተሰራው። ይሄ እንግዲህ ሲሰፋ ሲያልቅ እዚህ ጋር መሸፈኛ ሲደረግበት ቆንጆ የሚሆን ልብስ ነው። ከአንገት በላዩም ሲጠለፍ ሲገጣጠም ነው ውበቱ የሚታወቀው። ያምራል። እንግዲህ እንደምታየው ነጠላውንም ቆንጆ አድርገው ነው የሰሩት። ከላይና ከታች frame አስገብተውበታል። ያምራል። የነጠላው ትልቅነት እንደሚታየው ይህንን የሚያክል ትልቅ ነጠላ ነው ያለው። በጣም ሰፊ ነው። ያምራል። እንግዲህ ይሄ ልብስ የሚያምር ሆኖ ቆንጆ ተደርጎ ተሰርቶ አልቆለት 20 ሺህ ብር ማለት ነው። እሺ፣ ወደ ቀጣይ ልብስ ስንሄድ ደግሞ ፍዝዝ ብሎ በሁለት color ብቻ የተሰራ ልብስ ነው። ሁለት color ቢሆንም ከውስጥ እንደምታያቸው በጣም የተለያዩ shine color ኦች ገብተውበታል።
ውስጡ shine አለው።
ውስጡ በጣም shine አለው። አዎ፣ ፈዛዛ የሆነ purple color በአንድ color ብቻ በሳባ ገብቶበት ከዛ ውጭ ግን የተለያዩ color ኦችን በብልጭልጭ መልኩ አስገብተው ሰርተውታል። እንግዲህ በሁለት color አይመስልም። በጣም የሚያምር ልብስ ነው። ዝም ያለ color ነው። ቆንጆ ተደርጎ የተሰራ የሽመና ልብስ ነው። ያምራል። እንደምታየው እንግዲህ ሰፊ ነው። ጥለቱ ደግሞ መካከለኛ ነው። እስከ 50 ሴንቲሜትር የሚደርስ ስፋት ያለው ልብስ ነው። እንግዲህ ፈዛዛ color ለሚፈልጉ ደንበኞቻችን የሚያምር አይነት ልብስ ነው። ነጠላዋን ደግሞ እንደምናያት ቆንጆ ተደርጎ ሰፋ ብሎ የገባ ስራ ነው። ይሄ ልብስ በማንኛውም አይነት አንገት አሰራር ተሰርቶ ቆንጆ ሆኖ አምሮ 20 ሺህ ብር ማለት ነው። እሺ፣ ወደሚቀጥለው ልብስ እንሄዳለን። የሚቀጥለው ልብስ እንግዲህ የሚያምር ፍዝዝ ያለ purple color ለሚወድ ሰው በጣም ፍዝዝ ያለ ልብስ ነው። ያምራል። ሶስት አይነት shine color ኦች አብሮ mix ተደርጎ ተገብቷል። የሚያምር ነው።
ውስጥ ላይ shine አለው።
ውስጥ ላይ shine አለው። Purple ኡ ላይ ከርቀት ሲታይ በጣም ዝም ያለ ልብስ ነው። ቀረብ ስትለው ደግሞ የራሱ ውበት አለው። በጣም የሚያምር ነው። Frame ኦቹ ላይ በተለየ ሁኔታ በቢጫ color frame ተሰርቶበታል። ቢጫ color ላይ ብቻው ሲገባ frame ኡ ላይ በጣም የሚያምር ነው የሚሆን። ይሄ ሲገጣጠምና circle ሲሰራ የሚያምር ነው የሚሆነው። እንግዲህ ቆንጆ ልብስ ነው። Order አድርጉ እንላለን። ሁለት አይን መነን ነው። ነጠላውም እንደምታያት መካከለኛ ናት። የምታምር ነጠላ ነው ያላት። እንግዲህ ይሄ ነጠላ ሲሰፋ ሲቋጭ በጣም ትልቅ ነው የሚሆነው። ይሄን ያክላል። ሰፊ ነጠላ ነው ያለው።
ናቸው ነጠላዎች።
ትልልቅ ናቸው። መርጠን ነው የምናመጣቸው ከሸማኔ። እንግዲህ ቆንጆ ቆንጆ ልብሶች ናቸው። ሸማኔዎቻችንም የራሳችን ስለሆኑ በትዕዛዝ ስለሆነ የምናሰራ ነጠላም ለክተንም ቢሆን እንመልሳለን። ትልልቅ ነጠላ ነው የምናመጣው። እንግዲህ ቆንጆ ተደርጎ ይሄ ልብስ በሚያምር ሁኔታ ተሰርቶ አልቆለት 16 ሺህ ብር ማለት ነው። 16 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ መጀመሪያ ካሳየነው ጋር የተወሰነ የዲዛይን ቅርርብ አለው፣ ግን ይለያያሉ። ይሄኛው blue color ሆኖ የሆነ sky blue የሚባል አይነት color አለ፣ ፍዝዝ ያለ፣ አዎ፣ መደቡ በዛ color ሆኖ የተሰራ፣ orange ኡ ደግሞ የተወሰነ ደመቅ ብሎ ግን ማፍዘዣ ደግሞ ቀይ ብልጭልጮችን ተጠቅመዋል፣ shine የሚያደርጉትን እነሱ ደግሞ ፍዝዝ ያደርገዋል። የራሱ የሽመናው መነንም ተጨምሮበት ሲሰራ ፍዝዝ ይላል። እንግዲህ ዝም ያለ color ነው የምንለው። ይሄንንም በጣም የሚያምር color ነው። ነጠላዋ ደግሞ እችኛዋ ጠበብ ብላ የተሰራች ሽመና ናት። እንግዲህ ጠበብ ያለች ናች፣ ታምራለች። ግን ቀለል ያለ ነጠላ ለሚፈልግ ሰውም ቀለል ያለ ነው። የነጠላው ትልቅነትም ትልቅ ነው። ሲሰፋ ሲቋጭ ደግሞ ይሄ የተለየ ነው። ተለቅ ያለ ነጠላ ነው ያለው። ያምራል። እንግዲህ እንደምታየው መነኑ ደግሞ በሁለት አይን መነን ተደርጎ የተሸመነ ነው። ይሄ ልብስም በተመሳሳይ እንግዲህ ቆንጆ ሆኖ ተሰርቶ አልቆለት 20 ሺህ ብር ማለት ነው። 20 ሺህ ብር ነው። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ በጣም የሚያምር ፍዝዝ ያለ color ነው ያለው። በሶስት color ያለቀ ቆንጆ ልብስ ነው። እንደምታየው እንግዲህ በ green color 100 ቁጥር የሚባል color ገብቶበታል። ከዛ ደግሞ አቮካዶ color አለ። ከዛ ከስር ደግሞ sky blue ከሰማያዊ shine ጋር ገብቶበታል። በጣም የሚያምር ቆንጆ ልብስ ነው። እንግዲህ ይሄ ልብስ በጣም ለየት ያለ የወደድኩት ልብስ ነው። በጣም ነው የሚያምረው። እንግዲህ መነኑ በሁለት አይኑ ነው ምትት ተደርጎ የተሸመነ በጣም ቆንጆ ልብስ ነው። ያምራል። እንደምታየው እንግዲህ በጣም የሚያምር ልብስ ነው። ይሄ ልብስ ሲገጣጠምና ሲሰፋ በጣም እንደሚያምር እንግዲህ ተስፋ አለኝ። በጣም ነው የሚያምር ቆንጆ ልብስ ነው። ነጠላውም እንደምታየው ሰፊ ነጠላ ነው ያለው። በጣም የሚያምር ከዚህ ዲዛይን አነስ አነስ ብሎ የገቡበት ነው። ዲዛይን ሳይቆራረጥ የገባ ነው። እንግዲህ ነጠላ ዲዛይን ሳይቆረጥ ሲገባ በጣም ነው የሚያምር።
አይደለ?
አዎ፣ በአብዛኛው ቆርጠው ያመጡታል። ግን ደግሞ ይሄን ቁጭ አድርገው ነው የሰሩት። እያንዳንዱ ዲዛይን አነስ አድርገው ግን በ size ኡ አስገብተውታል። የነጠላው ስፋት ደግሞ ይሄንን ያክላል። የመነኑ ጥራት እንዴት አየኸው?
በጣም ያምራል።
በጣም ጽድት ያለ ነጭ መነን ነው። አዎ፣ ያምራል። በጣም በሚያምር አንገት አሰራር ተሰርቶ አልቆለት እንግዲህ 28 ሺህ ብር ማለት ነው። 28 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ እንግዲህ በጣም graceful የሆነ ልብስ ነው። Green color መደብ የተደረገ በጣም የሚያምር ልብስ ነው። እንግዲህ እንደምታየው የተለየ grace ያለው ልብስ ነው። ያምራል። ይሄ ለትልልቅ ፕሮግራሞች መሆን የሚችል አይነት ልብስ ነው። ስፋቱም መካከለኛ ነው። ያን ያክል በጣም ሰፊ የሚባል አይነት አይደለም። ውበቱን ግን የልብሱን ውበት ስታየው በጣም የሚያምር ነው።
እንግዲህ እዚህ አካባቢ እንደምታየው በ orange color diamond diamond እየተደረጉ የተሰሩ ዲዛይኖች አሉ። ከ diamond ውስጥ ደግሞ በወርቃማ color መስቀል መስቀሎች ተሰርተውበታል። ያምራል። እንግዲህ በጣም የሚያምር እዚህ ጋር ደግሞ burgundy color ተደርጎ የተቆራረጠ የገባ ዲዛይን አለ። ያምራል። እንደምታየው እንግዲህ ቆንጆ ተደርጎ ነው የተሰራው። ወደ ነጠላው ስንሄድ ደግሞ አንድ ትልቅ ነጠላ ነው ያለው። እንግዲህ ይህም መካከለኛ ጥለት ማለት ነው። ትልልቅ ናቸው ነጠላዎቹ። ይሄ እንግዲህ ለሙሽራ እናት መሆን የሚችል አይነት ትልቅ ልብስ ነው። ይሄ ነጠላውን ትልቅነት ለማሳየት ደግሞ ይሄንን ያክላል። በጣም የሚያምር ነጠላ ጋቢ ማለት ነው በድሮ።
ነው።
ያምራል። እንግዲህ ትልቅ ነጠላ ነው ያለው። ይሄን የመሰለ ልብስ እንግዲህ ቆንጆ ሆኖ ተሰርቶ አልቆለት 26 ሺህ ብር ማለት ነው። 26 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ የሚያምር ሶስት ደረጃ ልብስ ነው። እንግዲህ ሰፋ ያለ ጥለት ነው። የተለያዩ color ኦች ገብተውበት በጣም ጎልቶ የሚታየው ቀይ ብልጭልጭ ነው። እዚህ ልብስ ላይ መደቡ ላይ ያለው በጣም የሚያምር ቆንጆ ደስ የሚል ልብስ ነው። እንግዲህ እንደምታየው ያምራል። ቆንጆ ተደርጎ የተሰራ ልብስ ነው። የሚያምር ሶስት ደረጃ ልብስ ነው። ደረጃው ሲቀነስ ደግሞ ይህንን የመሰለ ውበት አለው። ይሄኛው ደረጃው ቢቀነስ more ያምራል። የደረጃዎቹ ክፍተት ራቅ ራቅ ያለ ስለሆነ ከጉልበት በላይም ሊሄድ ስለሚችል ጥለቱ ያን ያክል ሰፊ ልብስ የማይወዱ ሰዎች ካሉ ደግሞ ደረጃው ቢቆረጥላቸው more ውበት ይኖረዋል። ጥልፉ ከአንገት በላይ ደግሞ ብዙም ያልተጋነነ ሆኖ ቀለል ያለ ቢሆን፣ የደረጃ ልብስ ሲሆን በአብዛኛው አንገቱ ቀለል ቢል more ውበት ይኖረዋል። ደረጃው ላይ ትኩረት ስለሚኖረው እይታው ማለት ነው። በጣም የሚያምር ልብስ ነው። በሁለት አይኑ ምትት ብሎ የተሸመነ ቆንጆ ልብስ ነው። እንግዲህ እንደምታየው ያው ሲሰራ ሲያልቅ ደግሞ በጣም የሚያምር ልብስ ነው። ይሄ እንግዲህ ተሰርቶ አልቆለት ቆንጆ ሆኖ 19 ሺህ ብር ማለት ነው። 19 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ በጣም የሚያምር golden እና beige color ብቻ የገባበት የሚያምር ዲዛይን ነው። እንደምታየው በጣም shine ያደርጋል። ቀረብ ብለህ ስታየው ነው በጣም እንትን የሚለው። ከርቀት ሲታይ በጣም ፍዝዝ ያለ ልብስ ነው። ስትቀርበው ደግሞ በጣም ድምቅ የሚያደርግ ልብስ ነው። Shine ያደርጋል። Golden color ደግሞ ብዙም የሚያሳጣ color አይደለም። ያን ያክል ጎልቶ የሚታይ ወይም የሚጮህ አይነት color አይደለም። ፍዝዝ ያለ color ነው። Cream color ኡም እንደዛው ነው፣ የታወቀ ነው። ፍዝዝ ያለ ልብስ ነው። ቀረብ ስትለው በጣም shine የሚያደርግ ቆንጆ ልብስ ነው። ደረጃው ሲቆረጥ ደግሞ ይህንን ይመስላል። ምናልባት ደረጃው ይቆረጥልን የሚሉ customer ኦቻችን ካሉ ይህንን ይመስላል። እንግዲህ በጣም የሚያምር ልብስ ነው። በሁለት አይን መነን ጽድት ብሎ የተሰራ ነው። መነኑ ጥራቱ እንደምታየው ነው። እንግዲህ በጣም ነጭ የሆነ መነን ነው። በንጽህና ነው የሚሰራው ቆንጆ ተደርጎ። ይሄ ልብስ በማንኛውም አይነት አንገት አሰራር ቢሰራ በጣም የሚያደምቅ ቆንጆ የሆነ ልብስ ነው። ይሄ ልብስ እንግዲህ ተሰርቶ አልቆለት ዋጋው በጣም ተመጣጣኝ ነው። 11 ሺህ ብር ማለት ነው።
11 ሺህ ብር። ቢፈልጉ ለመዘነጫ፣ ቢፈልጉ ለአዲስ ዓመት፣ ቢፈልጉ ለቤተ ክርስቲያን፣
ለቤተ ክርስቲያን ቢሆን ለሁሉም አይነት ፕሮግራም ቢፈልጉት ማድረግ የሚችሉት አይነት ልብስ ነው። ያምራል በጣም እንግዲህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ የሚያምር ደረጃ ልብስ ነው። ፈርጥ ስራ ነው። ታውቀዋለህ ይህን ስራ እንግዲህ በጣም የሚያምር ሲነካ በጣም ደስ የሚል ልብስ ነው። የፈርጥ ስራ ነው። ቆንጆ ተደርጎ የተሰራ ልብስ ነው። እዚህ ደግሞ በጣም የተለያዩ color ኦች ገብተውበታል። እንግዲህ
purple color ምንድን ነው የሚባለው? እናት መደቡ
ውስውስ ነው፣ ውስውስ ነው። እንግዲህ እያንዳንዱን ብንቆጥር ብዙ ጊዜ ይወስድብናል እንጂ color ኦችን እናውቃቸዋለን። አዎ፣ እኛ እንደ ሙያ እናውቃቸዋለን። ቆንጆ ልብስ ነው። አሪፍ አድርገው ነው የሰሩት። ደረጃው ሲቆረጥ ይሄንን ይመስላል። ደረጃው ጠበብ ሲል ደግሞ የተለየ ውበት አለው።
ይሄ ውበት አለው።
ይሄኛው ሲቆረጥ የዚህ ሲቆረጥ ይሻላል። ይሄኛው እንኳን ደረጃው ባይኖር more የተሻለ ነው። ግን ደንበኞቻችን ፍላጎታቸው ከሆነ አይነካም። ቆንጆ ተደርጎ ነው የሚሰራው። እንግዲህ በሁለት አይን መነን ምትት ተደርጎ የተሰራ ቆንጆ ልብስ ነው። ነጠላውን ደግሞ እንደምታየው ትልቅ ነጠላ ነው ያለው። ከጥለቱ የመሀሉኛውን part ወስደው የሰሩት ነጠላ ነው። ያምራል። እንግዲህ እንደምታየው የነጠላው ትልቅነት ደግሞ ይህንን ይመስላል። ትልቅ ነጠላ ነው ያለው። ቆንጆ ልብስ ነው። እንግዲህ ይሄ ልብስ order አድርጉን፣ ቆንጆ አድርገን አሳምረን እንሰራዋለን። ይሄ ልብስ እንግዲህ ሲጠለፍ አንገቱ ላይ ፈርጥ ቢደረግበት በጣም የሚያምር አይነት ልብስ ነው። ምክንያቱም ፈዛዛ color ስለሆነ ያለው ከዚህ ጋር የሚሄዱ ፈርጦችን አልፎ አልፎ ጣል ጣል ቢደረግ በጣም ቆንጆ የሚሆን ልብስ ነው። ያምራል። እንግዲህ ይሄ በማንኛውም አይነት አንገት አሰራር ተሰርቶ ቆንጆ ሆኖ 19 ሺህ ብር ማለት ነው። 19 ሺህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ እንግዲህ ዛሬ ቅድም እንዳልኩ እየቀላቀልን ነው የምናቀርበው። ይሄ ደግሞ ደረጃ ቆንጆ ልብስ ነው። በሁለት color የተሰራ ነው። በ burgundy color እና በ cream color beige color ነው የተሰራው። ቆንጆ ልብስ ነው። እንግዲህ እንደምታየው የሚያምር ልብስ ነው። ደረጃው ሲቆረጥ ደግሞ ይሄንን ይመስላል። ይሄ ልብስም እንደዚሁ ደረጃው ቢቆረጥ more ያምራል። እንግዲህ ካልፈለጉ ደግሞ ደንበኞቻችን በሶስቱ ደረጃ ይሰራል ማለት ነው። የሚያምር ልብስ ነው። እንደምታየው የመነኑ ንጻት ምትት ብሎ መሸመኑ ስታየው በጣም ቆንጆ ተደርጎ የተሰራ ልብስ ነው። ነጠላዋንም ስታያት ደግሞ አነስ ያለች ለደረጃ ልብስ የምትመጥን አይነት ነጠላ ናት። ታምራለች በጣም እንደምታያት ቆንጆ አድርገው ነው የሸመኗት። የነጠላው ትልቅነትም ስናይ ደግሞ ይህንን ይመስላል። ትልቅ ነጠላ ነው ያለው። ያምራል። ይሄ እንግዲህ ሲሰፋ ሲቋጭ በጣም የሚያምር ነው የሚሆነው ከልብሱ ጋር።
አሪፍ ሆኖ መለበስ የሚችል ቆንጆ ልብስ ነው። ይሄ ልብስ እንግዲህ ቆንጆ ተደርጎ ተሰርቶ አልቆለት 13 ሺህ ብር ማለት ነው። ዋጋው ተመጣጣኝ ነው የዚህ። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ አሁንም ቀጭን ጥለት ናት። የምታምር ቆንጆ በፌሮዚቲ color ተደርጋ የተሰራች ልብስ ናት። ከስር ደግሞ እንደምታየው dot dot የሚመስሉ ግን እንደ ፈርጥ ስራ ሆኖ ክትከታ አይነት ስራ ነው የተሰራው። በጣም ጥብብ ያሉ ከታች ቢጫ መደብ ነው ያላት። በዛሃ color ብልጭልጭም አለው ራሱን የቻለ፣ ብልጭልጩ ብዙ አይታይም። ሲንቀሳቀስ ነው ልብሱ ትንሽ ትንሽ የሚታየው። ፍዝዝ ያለ ልብስ ነው። ያምራል። እንደምታየው እንግዲህ ብዙም color ያልበዛበት ልብስ ነው። እንደዚህ color ያልበዛበት ሆኖ ቀጭን ልብስ ሲሆን ደግሞ በጣም ደስ የሚል አይነት ውበት አለው። ውበት አለው። ዝም ያለ color ለሚወዱ ደንበኞቻችን ይሄም መሆን የሚችል አይነት ልብስ ነው። ነጠላውም እንደምታየው እንግዲህ ከጥለቷ የተወሰነች ጠበብ ትላለች። የነጠላው ትልቅነትም ደግሞ እንደምናሳየው ይህን የሚያክል ትልቅ ነጠላ ነው ያለው።
እናቶች ዛሬ ነጠላ በደንብ እንዲያዩ ይፈልጋሉ። ትልቅ ነጠላ አታመጡ የምትሉ የዛሬ ቪዲዮዎች በትክክል አይታችኋቸው ከሆነ ሁሉም ነጠላዎች
ሰፋፊ ናቸው። ነጠላ መርጠን ነው የምናመጣው ግዴታ ለ customer እንትን ስለምንል፣ ካልሆነ ደግሞ ደንበኞቻችን ሲያዙን የነጠላው ስፋት ይሄን ያክላል ብለን አነስ የሚል የተጠራጠርነው ነጠላ ካለ ቀድመን እናሳውቃቸዋለን። አዎ፣ ቀድመን ተናግረን ነው የምንልከው። እንግዲህ ቆንጆ አድርገን የምንሰራው ይሄ ልብስ ቆንጆ ተደርጎ ተሰርቶ አልቆለት 11 ሺህ ብር ማለት ነው። 11 ሺህ ብር። እሺ፣ ወደሚቀጥለው ልብስ ስንሄድ ደግሞ በሶስት ደረጃ የተሰራች ቆንጆ ቅለል ያለች የሽመና ልብስ ናት። Pink color ያላት፣ መደቡ pink color ሆኖ የተሰራ ልብስ ነው። ያምራል። እንደምታየው እንግዲህ መሀል ላይ diamond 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 color ኦች፣ diamond diamond ዲዛይኖች ገብተውበታል። ከ diamond ኡ ውስጥ ደግሞ በተለያዩ color ኦች ፍዝዝ ብሎ ተሰርቶ በ pink ተከትክተዋል። እነዚህ እንደምታያቸው ፈርጥ ፈርጥ ነው የሚመስሉት። እንግዲህ dot dot ተደርገው ነው የተሰሩ። የሚያምር ቆንጆ ልብስ ነው። ዳርና ዳሩ ላይ ደግሞ እንደዚህ ንቅሳት የሚባል አይነት እንትን ተሰርቶበታል። የሚያምር ነው። እቺ ደረጃዋ ትቆረጥልን ለሚል ሲቆረጥ ይህንን ይመስላል። አነስ ይላል። እንግዲህ ይሄ ቀለል ያለ ልብስ ስለሆነ ደረጃው ባይቆረጥ more ያምራል። ደረጃው ከተቆረጠ ደግሞ የፊት ለፊቱ ተቆርጦ ወራጅ ጥልፍ ቢሆን ደግሞ more ያምራል። ወራጅ ጥልፍ ለሚወዱ ደንበኞቻችን ማለት ነው። ነጠላዋ ደግሞ እንደምታያት የመሀለኛዋን ዲዛይን ከ frame ጋር አድርገው ቆንጆ አድርገው ሰርተዋታል ማለት ነው። እንግዲህ ቆንጆ ተደርጎ የተሰራ ልብስ ነው። እንደምታየው የነጠላው ትልቅነት ይህንን ያክላል። የዛሬ ነጠላዎቻችን ያው ትልልቅ ነጠላዎችን ነው እያሳየን ያለ ነው። እንግዲህ ሁሉም ነጠላዎች እንደዚህ ናቸው። ያላሳየናቸው ሽመናዎችን ቢሆኑ ሁሉንም ነጠላ መርጠን ነው የምንገዛው። እንግዲህ ይሄ ልብስ ቆንጆ ተደርጎ ተሰርቶ አልቆለት 11 ሺህ ብር ማለት ነው። 11 ሺህ ዋጋቸው ተመጣጣኝ ነው። የሚያምር ልብስ ነው። እንግዲህ order አድርጉን እንላለን። እንግዲህ ቴዲዬ የዛሬ ልብሶች ይህንን ይመስላሉ። እንግዲህ ደንበኞቻችን የወደዱት የመረጡት ካለ screenshot አድርገው ይላኩልን። በዋትሳፕ በቴሌግራም ቆንጆ አድርገን ሰርተን እናስረክባቸዋለን ማለት ነው። እንግዲህ ስራችንን እናንተ ታውቁታላችሁ፣ እናንተ ትመሰክራላችሁ። እንግዲህ ለደንበኞቻችን ደግሞ ቆንጆ አድርገን ተጨንቀን ነው የምንሰራው። ይህንን ይመስላል እንግዲህ የዛሬው ቪዲዮአችን።
ዳንዬ፣ እኔ ለደንበኞቻችን ምን እላቸዋለሁ፣ አዳዲስ ከሆኑና እኛን ማያውቁን ከሆኑ እንደገና ልብሱ ይደርሰኝ አይደርሰኝ ብለው ጥያቄ የሚያስነሱ ከሆነ ደውለው order ያድርጓቸውና ምቾት ካልተሰማቸው፣ ከዘገየባቸው፣ ልብሱ የማይደርስ ከመሰላቸው፣ ከእናንተ ጋር ካልተግባቡ፣ ከሁሉም ጋር ማለቴ ነው። እኔ ቴዲ መባቻ እባላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ነኝ። ስልኬ ይቀመጥላችኋል። በማንኛውም ጊዜ ብትደውሉ እንደዚህ አንጠልጥዬ ልብሳችሁን እና አደርሳለሁ። ነገር ግን እንደሱ አይነት ነገር አይፈጠርም። Comfort እንዲሰማችሁ ነው እንጂ ነገር ግን ለምናስተዋውቀው ነገር ደግሞ እኛ ተጠያቂ ስለምንሆን ኃላፊነት ስላለብን ማንኛውም ቅሬታ ካላችሁ በቀጥታ እኔን አገኙኝ። የእናንተ ጉዳይ እዚሁ ያልቃል ማለት ነው።
አዎ፣ እውነት ነው። እንግዲህ ደንበኞቻችን ብዙ ጊዜ ሲደውሉ ይነግሩናል። አንተን አምነው እንደሚመጡ ነው የሚነግሩን። እኛን ምንጊዜም አያውቁንም። ግን ያው ከቴዲ ጋር የምታስተዋውቀው ልጅ ብለው ነው የሚቀርቡትና ከዛ ደግሞ ያው አንተን አምነው ነው የሚያመጡትና አንተንም እናመሰግናለን። እንግዲህ የዚህን ሁሉ ሰው ጫና ተቀብለህ ኃላፊነት ወስደህ ስለምታሰራን እናመሰግናለን ቴዲ።
በጣም አሪፍ። Comfort ተሰምቷችሁ ነፃ ሁናችሁ ዘዙ። ጥንቅቅ አድርገን ሰርተን ባላችሁበት እናደርስላችኋለን። ዳንዬ፣ እንግዲህ ለዛሬ በዚህ ይብቃንና ሳምንት ደግሞ የተመረጡ ነገሮች ይዘን እንመጣለን። እነሱ ግን subscribe ያደርጉስ
Subscribe ያድርጉ፣ like share ያደረጋችሁ እንግዲህ ቤተሰቡን እንላለን።
በጣም አሪፍ። ስልኮቻችንን ተጠቀሙባቸው። ከመጀመሪያው ጀምሬ screen ላይ ስልክ አስቀምጣለሁ። Screen ላይ አይያዘንም አይመቸንም ለምትሉ ሰዎች comment ለመስጠት ስትገቡ የመጀመሪያው ቦታ ላይ የዳኒ ፈርጥ ስልክ ይቀመጣል። በማንኛውም ሰዓት በቀጥታ በ social media ም ደውሉ ማለት ነው። አዲስ አበባ ያላችሁ ግን መጥታችሁ ሱቃችን አይታችሁ ብታዙ ደግሞ ደስ ይለናል ማለት ነው። እጅግ አድርገን እናመሰግናለን። ሳምንት እንመለሳለን። በያላችሁበት ሰላም
ሰላም።